ውጪ የሆነ የስኳር ህመም ከሚያስከትላቸው ተያያዥ የጤና ችግሮች አንዱ diabetic retinopathy ይባላል። በዚህ ዙሪያ ጠቃሚ መረጃዎችን ሊሰጡን በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ረዳት ፕሮፌሰር እና በንስር የአይን ሕክምና ማዕከል ዋና ስራ አስኪያጅ የሆኑት ዶክተር ደረጀ ንጉሴን ይዘንላችሁ ቀርበናል። መልካም ቆይታ።
Diabetic retinopathy ማለት ከስኳር በሽታ ጋር ተያያዥነት የሚመጣ የብርሃን መቀበያው ችግር ሲሆን፣ ስኳር ረጅም ጊዜ ሲቆይ ወይ ቁጥጥሩ ደካማ ሲሆን ዋናው አጣርቶ የሚያየውን የአይን ክፍል በተለያየ መልኩ ይጎዳል። አንዱ diabetic retinopathy ነው። ይሄ የሚሆነው ወይ የደም ብርሃን መቀበያው ላይ ይደማል ወይ ደግሞ የሚያፈሱ ውሃዎች ይፈጠሩና በመድማት ወይም ደግሞ የብርሃን አጣርቶ የሚያየው ክፍል በማበጥ እይታ ችግር የሚያመጣ ከስኳር ጋር ተያያዥ የሆነ የአይን ችግር ብለን በአጭር መግለጽ እንችላለን። Diabetic retinopathy ብቻውን ስናይ ስኳር በሽታ ያለበት ሰው በጥሩ ሁኔታ ቁጥጥሩ ጥሩ ከሆነ፣ አመጋገቡ ጥሩ ከሆነ፣ የህይወት ዘይቤውም የተስተካከለ ከሆነ ችግሩ የመምጣቱ ነገር በጣም ዝቅተኛ ይሆናል ወይም ከረጅም ጊዜ በኋላ ይሆናል። ግን ይህን ያመጣሉ ተብሎ የሚታሰቡት አንደኛ ስኳሩ ከቁጥጥር ውጭ ሲሆን ለረጅም ጊዜ፣ ሁለተኛ ቆይታው ስኳር ከታማሚው ጋር ለረጅም ጊዜ ከቆየ 10፣ 15፣ 20 ዓመት እንደዚህ እየቆየ በሄደ ቁጥር የብርሃን መቀበያ የደም ስሮች ላይ ችግር ስለሚፈጥር ይህ ነገር ይከሰታል። ተጓዳኝ በሽታዎች ካሉ ደም ግፊት ብዙ ጊዜ ከስኳር ጋር ይኖራል። ሁለቱም የደም ስር ላይ ጫና ስለሚፈጥሩ በሽታውን የማባባስ ወይም የማፋጠን ሂደት ያመጣሉ። ሌላው የሰውነት ቅባት ወይም dyslipidemia የምንለው የኮሌስትሮል መጠን መዛባት መጨመር፣ ይህም በሽታውን የደም ስር ላይ ችግር ስለሚያመጣ ስኳር በሽተኞች ላይ የበለጠ አይናቸው ላይ ችግር እንዲመጣ ያፋጥናል። የአመጋገብ style ለምሳሌ መጠጥ የሚጠጣ ሰው፣ ሲጋራ የሚያጨስ ሰው ለዚህ ችግር በአጭር ጊዜ ሊጋለጥ ይችላል። ተጓዳኝ የኩላሊት ችግር ያለበት ሰው ወይም የነርቭ ችግር ያለበት ሰው ስኳር ካለበት diabetic retinopathy የሚባለው በፍጥነትና በመጥፎ ደረጃ ሊከሰት ይችላል። ስኳር ለሁለት ይከፈላል። ሁለት ቦታ ከፍለን ማየት እንችላለን በአጠቃላይ ማለት ነው። አንደኛው type 1 ወይም ልጆች ላይ ወጣቶች ላይ የሚከሰተው የኢንሱሊን የሚባለው ሆርሞን ማነስ የሚመጣው ሲሆን፣ ሁለተኛው ደግሞ type 2 ከ30 ዓመት በኋላ የሚመጣ ብዙ ጊዜ የሰውነት መወፈር ጋር የተገናኘ እንቅስቃሴ ካለማድረግ የሚመጣ የኢንሱሊን resistance፣ ኢንሱሊኑ አለ ግን በአግባቡ ሳይሰራ ሲቀር ነው። ስለዚህ የሁለቱ በሽታዎች ምልክት አይን ላይ ይለያያል እና ብዙ ጊዜ ስኳር በሽታ ምልክት ላይኖረው ይችላል አይን ላይ። ግን አንድ ሰው ስኳር ካለበት አይኔን ሊጎዳ ይችላል ብሎ ከስር ከስር በመመርመር ወቅቱንና ጊዜውን ያማከለ ምርመራ በማድረግ ብዙ ችግሮች ምልክት ሳያመጡ በመድረስ ችግሩን ሳይባባስ ማከም ይቻላል። ግን ችግሩ ሲፈጠር ምን ምልክት ይፈጥራል ካልን አንደኛው ብዥታ ነው። ብዥታው ሊመጣ የሚችለው ወይም በጊዜ የሆነ ሞራ cataract ፈጥሮ ሊሆን ይችላል፣ ወይ ተወሳስቦ የአይኑ ግፊት ጨምሮ ግላኮማ የሚባል ከስኳር ጋር ተያያዥ መጥቶ ሊሆን ይችላል። ወይ ከጀርባው የአይኑ ፈሳሽ ክፍል ላይ ደም ረጭቶ ወይ vitreous hemorrhage የምንለው ተፈጥሮ እሱ ብዥታ ያመጣል። ወይ ውርውር የሚሉ ነገሮች ትንንሽ ደሞች ሲደሙ አይኔ ላይ እንደ ዝንብ እንደ ትንኝ የሚንቀሳቀስ ነገር አየው ሊሉ ይችላሉ። ከዚህ የባሰ ሲሆን ደግሞ እይታ በጣም ይወርዳል። ለእንቅስቃሴና ለስራ የሚሆን እይታ በጣም ወርዶ በሰው ድጋፍ መንቀሳቀስ ይፈጠራል። የመጨረሻው በኃይለኛ pain ህመሙ በጣም ማያስተኛ ማያንቀሳቅስ የሚሆነው የስኳር በሽታ መጥፎ ደረጃ ደርሶ ከባድ የሚባለውን ሁለተኛ ግላኮማ ወይም neovascular glaucoma ምለውን ሲፈጥር ሰዎቹን እንቅስቃሴና ስራ በሚያውክ መልኩ ህመም ፈጥሮ ሊታወቅ ይችላል። ግን ይሄ type 2 የሚባለው ብዙ ጊዜ ማህበረሰቡ ጋር በሽታውም ራሱ ስለማይታወቅ ምልክት የለውም። Type 1 እንደሚባለው ወይም አንደኛው አይነት ስኳር ብዙ ጊዜ የሽንት ቶሎ ቶሎ መሽናት፣ መጥማት፣ መራብ ምልክት ይኖረዋል። Type 2 የሚባለው ግን ሁለተኛው አይነት እድሜ እየገፋ ሲሄድ የሚመጣው ከውፍረት ጋር የሚመጣው ግን ብዙ ጊዜ ምልክት አይኖራቸውም እና ስኳሩ የሚታወቀው እንደ ድንገት እይታቸው ሲቀንስ፣ እግራቸው ላይ የሆነ ቁስለት ሲፈጠር ወይ የነርቭ ችግር ሲያጋጥም ሲመረመሩ ነው ከፍተኛ ሆኖ የሚታወቀውና እንደዚህ አይነት ምልክቶች በአይንም እንትን ተብሎ ስኳሩ ሊታወቅ ይችላል። ወይም ደግሞ ስኳሩ የእይታ ችግር አምጥቶ አሁን ያልኳቸው የዘረዘርኳቸው ምልክቶች ይዘው ታካሚዎቻችን ሊመጡ ይችላል። በተለይ የመጀመሪያው አይነት ስኳር ያለባቸው ሰዎች በሽታው ከታወቀ ቢያንስ በዓመት ውስጥ ቢታዩ ይመከራል። Type 1 አዎ ያወቁ። Type 2 ወይም ሁለተኛው አይነት ስኳር ያለባቸው ሰዎች ግን ስኳሩ ታወቀ ተባለ ጊዜ ውስጥ የመጀመሪያ የአይን ምርመራ ማድረግ የግዴታ ነው። ይሄ ምንድነው? ስኳሩ እነሱ ሳያውቁት ከእነሱ ጋር ረጅም ጊዜ ቆይቶ ሊሆን ይችላል። ያንን ስኳር ያወቁት በድንገት ነው በዛ ጊዜ። ስለዚህ በድንገት ሲታወቅ አንድ ሰው 200 300 ከሆነ ስኳሩ እንደዚህ ሆኖ የቆየበት ጊዜ አይታወቅም። ዓመትም 6 ወርም ከዛ በላይ ሊሆን ስለሚችል አይናቸውን ወዲያውኑ መታየት ይኖርባቸዋል። ምልክቶች ሲኖሩ ደግሞ ማንኛውም የአይን ሐኪም የስኳርና ተያያዥ ችግሮችን መርምሮ ያለበትን ደረጃና ምልክቶችን ማወቅ ስለሚችል ቢያንስ በአቅራቢያ ባለ የአይን ሐኪም ወቅቱን የጠበቀ የአይን ምርመራ ቢያደርጉ፣ ምልክት ባይጠብቁ፣ ምልክቱ ካለ ደግሞ ወዲያውኑ ቢሄዱ እየተሻለኝ ይሄዳል፣ ለውጥ ሊመጣ ይችላል ብሎ መጠበቅ ለበሽታው ዕድል መስጠት ነው እንዲስፋፋ። ስለዚህ ዛሬ ነገ ሳይሉ ምልክት ያለበት፣ ምልክት ማለት በተለይ እይታ መቀነስ፣ ብዥታ ካለ፣ ያልተለመደ ህመም ካለ እነዚህ ነገሮች ወዲያውኑ ወደ ሕክምና ተቋም ተሄዶ መታየት የሚያስገድዱ ምልክቶች ናቸው። የስኳር ታማሚ ለሕክምና አንድ የሕክምና ተቋም ከደረሰ የምናያቸው ነገሮች ስኳር ህመም ሊያመጣ የሚችላቸውን ችግሮች ሁሉ ግምት ውስጥ በማስገባት የእይታ ልኬት፣ ግላኮማ ልኬት ወይም የአይን ግፊት ልኬት፣ ዘመናዊ በሆነ መሳሪያዎች የአይኑን ከውጭ ከአይኑ መስታወት ጀምሮ እስከ ውስጥ ያለውን ብርሃን ተቀባይና ነርቡን በመመርመር እንዳስፈላጊነቱ ተጨማሪ ምርመራዎች ሊያስፈልጉ ይችላሉ። ለምሳሌ መድማት፣ ማበጥ ነገሮች ካሉ ይህን ተጨማሪ የእብጠቱ መጠን የሚለካ OCT የሚባል የረቲና መመርመሪያ ማሽን አለ፣ scan የሚያደርግ። በዛ በማየት ብርሃን መቀበያው ላይ የተፈጠረውን የእብጠት የውሃ መጠን መለየት ይቻላል። ሌሎችም ለወደፊቱ ደግሞ ችግር ይፈጥራሉ ወይ ሂደቱ ምን ይመስላል የሚለውን ደግሞ ለማየት ፎቶ ይነሳል ብርሃን መቀበያው ክፍል እና በክትትል ጊዜ ከየት ወደ የት ለውጡ መጣ የሚለውን ማየት ይቻላል። የደም ዝውውሮች ላይ ስኳር ሊያመጣ የሚችለው ሁለት መሰረታዊ ለውጦች ነው። በረቲና የደም ስሮች ላይ ወይም ብርሃን ተቀባዩ የደም ስሮች ላይ ወይ የደም ስሮቹን ይዘጋቸውና ከዛ በኋላ ያለው የብርሃን መቀበያ ክፍል ደም እንዳያገኝ አድርጎ ያደርቀዋል፣ ወይም ደግሞ አገልግሎቱን ይገድበዋል፣ ወይ ደግሞ የደም ስሮች ይደክሙና ያፈሳሉ። ሲያፈሱ ወይ ውሃ ወይ የሰውነታችን ቅባት lipid የሚባለውን ወይ ደግሞ ደም ሊፈስ ይችላል።
በአኗኗር ዘይቤያችን መቀየር ምክንያት በአሁኑ ጊዜ የስኳር ህመም በማንኛውም እድሜና ጾታ ላይ ሊከሰት ይችላል። ስለዚህ ስኳር ይዟቸው ከሚመጡ በርካታ የጤና መቃወሶች ለመዳን በየጊዜው የስኳር ምርመራን ብናደርግ ጠቃሚ ነው እንላለን።
ሕክምናው እንግዲህ የአንድ የአይን ሐኪም ወይ የአንድ ሐኪም ብቻ አይደለም። Multidisciplinary እንላለን። የብዙ ሐኪሞች መረዳዳት ነው diabetic retinopathy ን የአይን ስውርነት ወይም መቀነስ እንዳያመጣ የሚረዱት። ይህ ማለት የስኳሩ ሐኪም መሳተፍ አለበት። ስኳሩ በደንብ መቆጣጠር፣ በአግባቡ መድኃኒቶችን መጨመር፣ መቀነስ፣ መቀየር አስፈላጊ ከሆነ ስኳሩ ችግር የማያመጣበት ደረጃ እንዲደርስ የስኳሩ ሐኪም ትልቅ አስተዋጽኦ ይኖረዋል። ይህ ሲሆን የስኳሩ አይን ላይ ያለው በሽታ እንዳይቀጥል ወይ እንዳይስፋፋ እንከላከላለን። ሌላ dietary advice፣ አመጋገብ ስነ ምግባር ላይ፣ የህይወት ዘዬ ላይ ደግሞ ምክር የሚሰጡ ባለሙያዎች nutritionist የምንላቸው ስላሉ እነሱም በተጓዳኝ ይህንን ድጋፍ ከሰጡ፣ ትልቁ እንግዲህ ስኳር በሽታ ማለት ከምግባችን ጋር የተገናኘ ነው፣ ከምንበላው ጋር ነው። ለምን አንድ ሰው ደህና ነኝ ብሎ ዛሬ ኬክ ቢበላ፣ ዳቦ ቢበላ ነገ ስኳሩ ይጨምራል። ስለዚህ እነዚህ ነገሮች ላይ ምክር የሚሰጥ፣ የኩላሊታቸው ሁኔታ ምን ይመስላል፣ የኩላሊታቸው ሁኔታ በተጎዳ ቁጥር አይኑ ላይ የሚያመጣውም ተጽዕኖ በዛው ልክ ስለሆነ እነዚህም ሐኪሞች involved በማድረግ የመጀመሪያው ሁሉንም ሐኪም ያሳተፈ የሕክምና አቅርቦት ማድረግ፣ ሌላው ለበሽተኞቻችን ምክር መስጠት፣ አግባብ ያለው ይህ ነገር ቁጥጥር ብናደርግ ችግር እንደማያመጣ፣ ከቁጥጥር ውጭ የሆነ ስኳር ከሆነ ግን ነገሮች በአጭር ጊዜ ችግር እንደሚያመጡ ምክሩን በየጊዜው እኛ ክትትል በምናደርግበት ጊዜ በየጊዜው ሁሌ መንገር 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 ይፈልጋል። እንደ ስኳር በአይን ላይ እንዳመጣው የበሽታ ደረጃ ሕክምናው ይለያያል። Like ምልክት ከሌለው ወይ የምልክት ደረጃው ዝቅተኛ የምንለው አይነት ከሆነ ምንም አይነት ሕክምና አናደርግም። ስኳራቸው እንዲከታተሉ፣ ሐኪማቸው ጋር እንዲመካከሩ፣ የህይወት ዘዬያቸው እንዲያስተካክሉ መክረን በክትትል በየ6 ወርም 9 ወርም እንደ ደረጃው ልንቀጥራቸው እንችላለን። ግን እይታ የሚቀንሱ ምክንያቶች ከመጡ፣ ለምሳሌ ውሃ አፍስሶ የብርሃን መቀበያው ካበጠ እንደ እብጠቱ መጠን አይን ላይ የሚሰጡ መርፌዎች አሉ። መርፌ ሊደረግላቸው ይችላል። በየወሩ የሚደረግ ነው። ይህ በጣም ውጤታማ የሆነ ብዙ ሰዎችን ከአይነ ስውርነት የታደገ ቴክኖሎጂ ነው እና በየወሩ በሚሰጥ እንትን ውሃውን በማድረቅ የደም ስሮቹ እንዲጠነክሩ በማድረግ እይታ መመለስ፣ ማሻሻል፣ ማቆየት ይቻላል። ሁለተኛው አዲስ የደም ስሮች ከበቀሉ፣ ቅባት በየቦታው ካፈሰሰ ደግሞ ሌዘር የሚባል ሕክምና ይሰጣል። ይሄ ሌዘር ማለት በጣም የስፒል መርፌ ጭንቅላት በምታደክል የ retina ውስጥ በሚደረግ የማከም ቴክኖሎጂ የተጎዳውን የብርሃን መቀበያ ክፍል በማከም ደህናውን አገልግሎት የሚሰጠው ማቆየት ማለት ነው እና ሲታከም የሚያክመው የተሰጠውን ቦታ ብቻ ነው። በተለምዶ ጨረር ይባላል። ጨረር ግን የሚበተን ብርሃን ማለት ነው። ይህ ግን ማይበተን የተሰጠውን ቦታ አንድ ቦታ ላይ የሚያክም፣ ሲያክም እንኳን ያከመውን ነው እንጂ ከጎኑን የማይጎዳ አይነት ሆኖ እንደዚህ አይነት ሰዎች በሚታከሙ ጊዜ በተለይ proliferative አዲስ የደም ስር ያበቀለ ደረጃ ሲሆን እይታቸው በመድማት retina በመልቀቅ የሚመጣውን አደጋ በጣም ይቀንሰዋል። ይህ የመጨረሻውና ከባዱ አይን ውስጥ ከባድ መድማት ሊኖር ይችላል፣ እይታ የሚያጠፋ ወይ ደግሞ የ retina መላቀቅ ሊፈጠር ይችላል በስኳር ምክንያት። ይሄኛውን ግን ብዙ ወጪ የሚያስወጣ ከባድ የሆነ የ retina surgery vitrectomy ይባላል። እሱን በመስራት at least የተወሰነ የመንቀሳቀስ የስራ ሊያገለግል የሚችል እይታ ማምጣት እንጂ ወደ ነበረው የመመለሱ ነገር ከባድ ይሆናል። ስለዚህ ታካሚዎቻችንን የምንመክረው ይህን ከባዱ ሕክምና ደረጃ ላይ ሳይደርሱ የመጀመሪያ የክትትል የመንከባከብና ቀላሉን የመርፌ የሌዘር ሕክምና ቢያደርጉ ከውስብስቡ ከ retina መላቀቅና መድማት አይናቸውን ጠብቀው እይታቸውን ሊኖራቸው ይችላል። ሌዘር ሲባል የ light አይነት ሆኖ ግን ለሕክምና ተሻሽሎ ወይም የተሰራ የብርሃን አይነት ነው።
በጣም ከፍተኛ የሆነ ጥቅም ያለው ማለት ነው።
በጣም ጥቅም ያለው በሰዓቱና በአግባቡ ከተሰራ ጥቅም አለው። በሽታው ከፍተኛ ደረጃ ከደረሰና የተወሳሰበ ከሆነ ግን ሌዘሩን ራሱ ለመስራት ባለሙያውም አይደፍርም፣ ቢሰራም የበለጠ ጉዳቱ ይበልጣል ከጥቅሙ። ስለዚህ ሰዓቱን የጠበቀና ደረጃውን የጠበቀ ሕክምና ከተደረገ ብዙ ታካሚዎቻችን ለዓመታት እይታቸውን ጠብቀው እየኖሩ ነው። ዘግይተው የመጡት ግን ልክ ነው፣ ሕክምናው ሲሞከር የመባባስ፣ ለምሳሌ ብርሃን መቀበያው መልቀቅ የጀመረ retina ወይም ብርሃን መቀበያ ክፍል ሌዘር ሲሰራ ሊባባስበት ይችላል እና እንደዚህ አይነቱ ሰው ላይ ተመካክረን ነው ይሁን አይሁን የሚለውን በከፍተኛ ጥንቃቄ ነው ወደ ሕክምናው የምንገባው። ትልቁ ነገር ያው አይን ላይ እንዳይጎዳ መጀመሪያም ለመጥቀስ እንደሞከርኩት ስኳሩን በአግባቡ መቆጣጠር፣ አመጋገባችን ላይ መጠንቀቅ፣ የህይወት ዘይቤያችን ላይ መጠንቀቅ፣ regular የሆነ exercise ወይም የአካል እንቅስቃሴ ማድረግ፣ ምግብ ላይ ስኳር ሊከፍ ሊያደርጉ የሚችሉ ነገሮች ላይ አለመድረስ፣ ማጨስ፣ መቃም፣ አልኮል መጠጥ የሚያዘወትር ወይም እዛ ላይ ያለ ሰው በተቻለ መጠን ከነሱ ካስወገደ 20 30 ዓመት 45 ዓመት የቆየ ስኳር በሽተኛ አይኑ ላይ ምንም ችግር የሌለበት በስራ አጋጣሚ ያየኋቸው ታካሚዎች አሉ። እና እነዚህ ሰዎች ወደኋላ ስጠይቅ በጣም ጠንቃቆች፣ አመጋገባቸውን ብዙ ነገራቸው ላይ ጥንቃቄ የሚያደርጉ ሰዎች ናቸው። እንደዚህ አይነት እንትን ያላቸው እና ብዙ ጥንቃቄ ካደረግን ስኳር እንዳው ካልነኩት አይነካም። ከተዳፈሩት ግን ችግሩን በአጭር ጊዜ ውስጥ ሁሉን ነገር ያመጣል እና ተከባብሮ መኖር ይቻላል። እንደሚባለው ብዙ ቦታ የጨዋ ሰው በሽታ ነው ይባላል። ማለት ራሱን የሚጠብቅ፣ ከብዙ ነገር ራሱን የጠበቀ ሰው ጤናማ ሆኖ መኖር ይችላል። ምን ያመጣል ብሎ የደፈረ ግን ብዙ ነገሮችን በአጭር ጊዜ ያመጣል። ስለዚህ እንደ አጭር መልእክት ስኳርን አትዳፈሩት፣ አክብሩት፣ አብሮ መኖር ይቻላል።
በአይን ጤና ዙሪያ ይዘንላችሁ የቀረብነው ፕሮግራም በዚህ አላበቃም። በቀጣይ ሳምንት በእድሜ ምክንያት ስለሚከሰተው የአይን ህመም ሕክምና እንዲሁም መከላከያ መንገዶችን የሚያስቃኝ ዝግጅት ይዘንላችሁ እንመለሳለን። እስከዛው መልካም ሳምንት።